ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የበግ ስጋ ዳህል oven ውስጥ ነው የጠበስኩት። በጣም አሪፍ ነው፣ ትወዱታላችሁ። ሁሌም ስለምታበረታቱኝ አመሰግናለሁ። አዲሶች subscribe አድርጉኝ፣ ነባሮች ጓደኞቼ like፣ share አድርጉልኝ፣ comment ጻፉልኝ። ሁሌም ስለምታበረታቱኝ አመሰግናለሁ። እና ወደ አሰራሩ እንሄድ፣ አብረን እንስራ። እሺ፣ ወደ አሰራሩ ሄደናል። መጀመሪያ ስጋ ታጥቦ ተቆራርጦ የተዘጋጀ አለ። እዚህ ጋር ደግሞ እንቀምመዋለን። ቀይ ሽንኩርት፣ የተከተፈ ነጭ ሽንኩርት እንደዛው የደቀቃለኝ ከዝንጅብል ጋር አብሮ የተፈጨ። እዚህ ጋር ቃሪያ አለኝ። እሺ ተመልካቾቼ፣ ሽንኩርት ጨምሬያለሁኝ። ነጭ ሽንኩርት በዝንጅብል የተፈጨ ጨምሬያለሁኝ። አሁን ደግሞ ቅመም ያስፈልገናል። ቅመም ጨው፣ ቆንዶ በርበሬ፣ ትንሽ ሮዝመሪኖ እና የደቀቀ ቀረፋ፣ የወጥ ቅመም፣ እርድ እና ፓብሪካ የሚሉት የማያቃጥል በርበሬ አብረን እናሸዋለን። እዚህ ጋር ዘይት ዘይቱን ትንሽ አለኝ። ያው ስጋው ራሱ ቅባት ስላለው ትንሽ ዘይት ብቻ እንጨምራለን። ቅመሙ ለማዋሃድ ማለት ነው። ከዛ በደንብ አድርገን እናዋህደዋለን። እሺ ጓደኞቼ፣ በዚህ መልኩ ካሸነው በኋላ ድንቹም እንደዚሁ እንደዛው እናሸዋለን አብረን። እና አሁን እዚህ ስኒያ ላይ ጨምረዋለሁ። ስጋውን ጨምረዋለን እላዩ ላይ። እንዲህ አስተካክለን ስኒያ ላይ እንደረድረዋለን። ከዛ እዚህ ጋር ቃሪያ አለ፣ ወፍራሙ ቃሪያ፣ ቀጭኑ ቃሪያ አለ። እንደዚህ ጣል እናደርግበታለን። እዚህ ጋር ደግሞ የድንብላል ቅጠል አለኝ። ላዩ ላይ አነስንስበታለሁ። በጣም ሽታው ደስ ይላል በኋላ። እሺ ተመልካቾቼ፣ አሁን ከላይ እንሸፍነዋለን። እንደዚህ ሽፍን አድርገን ወደ oven ውስጥ እንጨምረዋለን። ሲወጣ እንገናኛለን። ይሄው ተመልካቾቼ፣ በዚህ መልኩ ከ oven ውስጥ አውጥቻለሁ። በጣም ቆንጆ ሆኖ ነው የበሰለው። ከመጀመሪያ እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሌላ እስከምንገናኝ ሰላም ቆዩኝ። Like፣ share አድርጉት ከወደዳችሁት ቪዲዮውን እና አዲሶች subscribe አድርጉኝ። በሌላ እስከምንገናኝ ሰላም ቆዩኝ።